እነሱ መልሰው ነገሩት ማለት ነው። ከዛ በኋላ ምን አሉት መሰላችሁ? በጣም የሚገርም ነገር፣ አንድ ታሪክ ደግሞ መንገር ጀመሩ። ይሄ ሰውዬ እኮ በጣም ኃይለኛ ነበረ። ሰውየው በጣም እሱን ብዙ ተስፋ አድርገንለት ነበር። በጣም በንግግርና በኃይል በሙሉ በብዙ ነገር እግዚአብሔር እንትን ያደረገው ሰው ነበር ምናምን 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 ይሉ ነበር። እግዚአብሔር ከኢየሱስ ጋር ከመነጋገራችን በፊት ስለ ክርስቶስ መነጋገር እግዚአብሔር ይጠብቀን። ገባችሁ ሀሳቤ? ክርስቶስ ጋር እነዚህ ሰዎች ስለ ክርስቶስ ነው የሚያወሩት የነበሩ። ግን ስለ ክርስቶስ የሚያወሩት የነበሩት ንግግር ግን ልክ እንደ ክርስቶስ ማንነት አይደለም የሚናገሩ የነበሩት። ትክክል አልነበረም። ግን ስለ ክርስቶስ ይናገሩ ነበር። ለማን? ለክርስቶስ ይነግሩት ነበር። ከዛ በኋላ ሄዱና ምን አሉት መሰላችሁ? ከመሃላችን ሴቶች ተነስተው ይላል። ሴቶች ተነስተው ወደ መቃብር ሄዱ። ከሄዱ በኋላ ሬሳውን አላገኙም። መላእክት ደግሞ መጥተው ነገሯቸዋል። እነዚህ ሴቶች ደግሞ መጥተው አስገረሙን፣ አስደነቁን፣ አስተነከሩን ይላል። አለ ነው ሌላ ቋንቋ እንደምን መጥተው በቃ አስገረሙን፣ አስደነቁን ይላል። እነዚህ ሰዎች ሴቶች መጥተው መልአክ በነገራቸው ከተገረሙ ከተደነቁ ለምን ተነስተው እየሄዱ ናቸው? ለምን? ገና ሌላ ነገር ያስፈልጋቸዋል የሚመልሳቸው። ቤተክርስቲያን ሆነ ብዙ ነገር እየሰማ ብዙ ነገር እየተነገረ አንድ አይነት ነገር ልትሆን ትችላለህ፣ ላትመለስ ትችላለህ። ሰው እየተነገረ እያለ መጥተው እኮ መላእክትም ነግረውናል ብለው እኮ የነገሯቸው ደግሞ የሚያስደንቅ ንግግር ነው የተነገራቸው። ራሳቸው ምን አሉ? አስገረሙን ብለው ነው የጻፉት። እዛ መጽሐፋቸው ሄዳችሁ አንብቡት። አስደነቁን አሉ። ሴቶችን መጥተው ካስደነቋቸው ለምን ትተውት እየሄዱ ናቸው? ለምን ኢየሩሳሌም ትተው እየሄዱ ናቸው? ጴጥሮስም ራሱ ሄደ። ከዛ ከሄደ በኋላ እንደዛ ሴቶችን መጥተው እንደነገሩን እንደዛ እንደሆነ አረጋገጠ ደግሞ አሉ። ካረጋገጡ ለምን ወጡ? ዛሬ ቃሉ መስማት ብቻ ሳይሆን መንፈስ ቃሉ ያለው መንፈስ ያግኘን። ቃሉ ውስጥ ያለውን መንፈስ ያግኘን። አሜን። ውስጣችን ይከፈት። ከዛ በኋላ ክርስቶስ አላቸው ነቢያትና ሙሴ ሌላ የጻፉትን ለማየት የደነዘዛችሁ እናንተ ምናምን ብሎ መናገር ጀመር። ከዛ በኋላ ሄዱ ሄዱና መጨረሻ በጣም የሚገርም አንድ ነገር ልንገራችሁ። መጨረሻ ክርስቶስን በአማርኛ ስታዩት የሚሄድ መሰላቸው ነው የሚለው። ሌላ ትርጉም ዋናው ትርጉሙ ሄዳችሁ ስታነቡት ግን እንደሚሄድ መሰለ ነው የሚለው። ክርስቶስ እንደሚሄድ መሰለ ነው የሚለው። ልክ ቤታቸው ሲደርሱ ክርስቶስ እንደሚያልፍ መሰለ አለ። ምክንያቱም ጠበቃቸው እነሱ ሲጎትቱት፣ ሃሌሉያ፣ ግድ እንዲሉት ቤታቸው እንዲገባ እንዲጠሩት ጠበቃቸው ክርስቶስ። ክርስቶስ በር ሰብሮ አይገባም። ክፈትለት ራስህ ይገባል። ሰይጣን ነው ሰብሮ የሚገባ፣ ክርስቶስ ግን ይጠብቃል። ክፈተኝ ከአንተ ጋር እንዲሆን። እንደዛ ነው የሚለው ቃሉ። እንትን just እንደ ስዕል እዩት። እንደዚህ ብሎ እንደሚያልፍ መሰለ ይላል። ከዛ ምን አሉት? መሽተዋል፣ ስለዚህ ከኛ ጋር እደር ና ብለው ግድ አሉት ይላል በአማርኛ። ግድ ካሉት በኋላ ከነሱ ጋር እንዲያድር እሺ ብሎ ገባ። እነሱ ግን ከኢየሩሳሌም ተስፋ ቆርጠው ወደ ኤማሁስ እግዚአብሔር ወዳልፈለገው ቦታ ይሄዱ ነበር። እግዚአብሔር ያላዘዛቸው ስፍራ ይሄዱ ነበር። እግዚአብሔር ያላለመው ስፍራ ይሄዱ ነበር። ከዛ ኤማሁስ ገቡ። ኢየሱስ ክርስቶስ ከነሱ ጋር ገባ። መጽሐፍ ቅዱስ እንደዛ ይላል። ልክ ከገባ በኋላ ማዕድ መጣ። ሃሌሉያ። ማዕድ መጣና ክርስቶስ ደግሞ ማዕዱን ቆርሶ አመስግኖ ከሰጣቸው በኋላ ዓይናቸው ተከፈተ ይላል። በኢየሱስ ክርስቶስ ስም ዓይናችን ይከፈት። ከክርስቶስ ጋር ቁጭ ከማለታችን የተነሳ፣ ከእሱ ጋር ምግብ ከማብላታችን የተነሳ ዛሬ ዓይናችን ይከፈት። ከዛ በኋላ ዓይናቸው ተከፈተ። ሃሌሉያ! ዓይናቸው ተከፈተ። ያደረጉትን ነገር ልንገራችሁ። አሁን እነሱ ከኢየሩሳሌም የመጡ በሌሊት ነው የመጡት። 2 ሰዓት ነው የሄዱት። ረጅም መንገድ ነው የመጡት። ልክ ቁጭ ብለው ዓይናቸው ከተከፈተ እሱ እንደሆነ ካወቁ በኋላ በዛን ሰዓት ተመለሱ። ሃሌሉያ! ሌሊት ያልያዛቸውም ነገ እንሄዳለን አላሉም። በዛ ሰዓት ተነስተው ተመለሱ። ክርስቶስን ውስጥህን ያለውን ነገር ለመግለጥ፣ ወደ ክርስቶስ ለመምጣት፣ ክርስትና ኑሮ ለመኖር ከዛ በኋላ ምንም excuse በህይወትህ አይሰራም። ክርስቶስ ከተገለጠልህ ምንም ነገር አይዝህም። ጊዜ አይዝህ፣ ስራ አይዝህ፣ ምግብ አይዝህ፣ ማጣት ማግኘት አይዝህም። እነዚህ ሰዎች እኮ ይሉት ነበር፣ እግዚአብሔር ስምህ ይባረክ፣ በቃ ልጅህን ገለጥክልን፣ እግዚአብሔር ይመስገን። አሁን ግን መሽተዋል፣ ረጅም ሰዓት ነው የመጣነው፣ እንተኛና ጠዋት ተነስተን ወደ ኢየሩሳሌም እንመለሳለን አላሉም። ምንም ነገር አልያዛቸውም። ዓይናቸው ስለተከፈተ ውስጣቸው በረታ፣ ተነሱ። በዛን ሰዓት ተነስተው ኢየሩሳሌም ተመለሱ። እስቲ ዓይኔ ሲከፈት በሉ፣ ውስጥ ያለው ሲገለጥ በሉ፣ ውስጥ ያለው ማንነት ሲገለጥ በሉ፣ ክርስትና ለእኔ በሉት ቀላል ይሆናል በሉት። ስራ አይዘኝም በሉት። ትምህርት አይዘኝም በሉት። ሁኔታዎች አይዙኝም በሉት። ምንም ምክንያት አይሆነኝም በሉት። ተነስቼ እጓዛለሁ በሉት። እግዚአብሔር ያደርገዋል። እኔ እግዚአብሔር አምነዋለሁ። ዝም ብዬ እዚህ እየተናገርኩ አይደለም። እግዚአብሔር በመንፈሱ ያደርገዋል። እኔ እናገራለሁ በኢየሱስ ክርስቶስ ስም እግዚአብሔር ያደርገዋል። እግዚአብሔር ያደርገዋል። እግዚአብሔር ያደርገዋል። እግዚአብሔር ያደርገዋል። ልንገራችሁ፣ እኔ ክርስቶስ ጋር ቁጭ ብለህ ምግብ መብላት ከባድ አይደለም። ጃስት ቁጭ በል። ምንድን ነው የሚለው መስላችሁ? ልንገራችሁ እኔ አንድ ነገር። በዮሐንስ ምዕራፍ 15 ስታዩት አንድ ቃል ይናገራል። ይህ ትርጉሙ ካያችሁት ማለት ነው፣ መጽሐፉ ትርጉም እኔ በጣም ነው የገረመኝ። በእኔ ብትኖሩ ይላል፣ ቃሌም በእናንተ ካደረ ይላል፣ የፈለጋችሁ ትጠይቃላችሁና ይሆንላችኋል ይላል። እዛ ቃል ካያችሁት ትርጉሙ ምንድን ነው የሚለው መሰላችሁ? ከኔ ጋር ብትቆዩ፣ ቆይታ ከኔ ጋር ብታደርጉ ነው የሚለው። ቆይታ ቁጭ ብትሉ፣ እኔም ላወራችሁ፣ ድምፃችሁ ልሰማ፣ ድምፄን ልትሰሙ፣ ከኔ ጋር ምግብ ልትበሉ፣ ውስጣችሁ ያለ መንፈስ የኔ መንፈስ ይዋሃድ፣ ድምፄን ትሰማላችሁ፣ እናንተም ትከተሉኛል፣ ኃያላን ትሆናላችሁ፣ ትወጣላችሁ፣ ትሄዳላችሁ ይለናል። ሃሌሉያ። እስቲ ከጌታ ጋር እቆያለሁ በሉ። ከጌታ ጋር እቆያለሁ በሉ። ድምፁን እንሰማለን። ሃሌሉያ። ከዛ በኋላ ከሱ ሆነን ከሱ ሰምተን ስለ እሱ ስንናገር ቃላችን ሃሌሉያ ይከብራል። ቃላችን መሬት አይወድቅም። ሰማችሁ ያልኩት? ከሱ ጋር ሆነን ከሱ ሰምተን ስለ እሱ ስናወራ ቃላችን ይከብዳል። ሃሌሉያ። ኃይላችን ይታደሳል። እግዚአብሔር ያለውን ነገር ለማድረግ አይከብደንም። ኃጢአት ከኛ ይሸሻል፣ ጽድቅ ወደኛ ይመጣል። እግዚአብሔር የሚከብረውን ነገር ማድረግ ይቀልልናል። እስቲ ከጌታ እቆያለሁ በሉት። ከቃሉ ጋር እቆያለሁ፣ በመዝሙር እቆያለሁ። ይኸው እዚህ ቦታ ስንመጣ እንደዚህ ብላችሁ ምጡ ባካችሁ፣ ልንገራችሁ። ቸርች ስትመጡ ከጌታ ቆይታ አለ። መዝሙር ሲዘምር ሃሌሉያ ሊሰማው ከእሱ ጋር ምግብ ሊበላ፣ መዝሙር ሲሰማ፣ ቃል ሲሰማ፣ የሆነ ነገር ሲደረግ ሃሌሉያ ከእሱ ጋር ህብረት ሊያደርግ እሱ ይናፍቀናል፣ ይፈልገናል። እግዚአብሔር አዳምን የፈጠረ፣ እግዚአብሔር አዳምን የፈጠረ ያልተሰራ ስራ ስለነበረ ሊያግዘው አይደለም፣ ከእሱ ጋር ሊሆን ነው የፈጠረው። ከእሱ ጋር ህብረት ሊሆን፣ ከእሱ ጋር ሊውል፣ ከእሱ ጋር ምግብ ሊበላ፣ ከእሱ ጋር ሊቋደስ፣ ከእሱ ጋር ሊያብር ነው። ሃሌሉያ። ይሄ ነገር በኢየሱስ ክርስቶስ ስም ይሁንልን። አብ እንደወደደኝ እኔ ደግሞ ወዳችኋለሁ አለ። ከዛ በፍቅሬ ኑሩ አለ። ልንገራችሁ፣ በፍቅሬ ኑሩ ማለት እኔ እንዳፈቀርኳችሁ አፍቅሩ ማለት አይደለም። ሌላ ቦታ እንደዛ ይላል። ይሄ ግን በፍቅሬ ኑሩ ማለት፣ እኔ ልንገራችሁ፣ በቤቴ ኑሩ ካልኳችሁ ምን ማለት ነው? ተቀመጡ፣ ከኔ ጋር ሁኑ እንጂ ሌላ ሰው ቤት ስጡት ማለት ነው እንዴ? በፍቅሬ ኑሩ ማለት በቃ ፍቅሬን ኢንጆይ አድርጉት። እኔ አፈቅራችኋለሁ፣ በጣም ነው የማፈቅራችሁ። ስለዚህ ፍቅሬን በቃ ደስ ብሏችሁ ውሰዱት፣ ተመገቡት፣ በቃ ውሰዱት። እኔ በጣም ነው የማፈቅራችሁ ነው የሚለው። ስለዚህ ከፍቅሬ አትውጡ። እስቲ አልወጣም በሉት፣ አልወጣም እስቲ በሉት። በፍቅሬ ኑሩ፣ በእኔ ኑሩ። ስለዚህ ከጌታ ጊዜ ስንወስድ፣ ከእሱ ጋር ጊዜ በወሰድነው ጊዜ፣ ከእሱ ጋር ቁጭ ብለን ምግብ በበላነው ጊዜ፣ ከእሱ ጋር በተያያዝነው ጊዜ መንፈሱ ውስጣችን ያለውን ነገር ያነቃዋል። ውስጣችን የተኛ ነገር ያስነሳዋል። ውስጣችን ያለ ከተነሳ አይምሯችን ይታደሳል። ዓለምን ውጭ ወጥተን ደግሞ እናሸንፋለን። እስቲ እግዚአብሔር ያፈቅረኛል በሉት። ያፈቅረኛል እስቲ በሉት። መጽሐፍ ቅዱስ ልንገራችሁ፣ እኔ በጣም የሚገርመኝ ነገር ሮሜ፣ ራእይ ዮሐንስ ያለውን ነገር መጀመሪያ ያነበበው ሰው ማን አለ? መጀመሪያ በእንደዚህ ዓመተ ምህረት አነበብኩት የሚል ሰው ማን አለ? ራእይ ዮሐንስ ምዕራፍ 3 ቁጥር 20 ያለው ክርስቶስን ደጃፍ ሆኜ አንኳኳለሁ የሚል ቃል ያነበበው ሰው ከስንት ዓመት በፊት አነበብከው? ገምት ፓስተር፣ ከስንት ዓመት በፊት? ስንት? ጀስት ምን የሚነግረኛል? ከስንት ከእንደዚህ ዓመት በፊት አንብቤዋለሁ የሚለኝ just even just word ተናገሩ please። አንድ ሰው። No, no፣ መጀመሪያ ከመጀመሪያ ያነበብኩት ስንት ዓመት ያደርጋል? 20 ዓመት፣ 20 ዓመት፣ 20 ዓመት አንኳኩተዋል ክርስቶስ። እስካሁን እያንኳኳ ነው። እስቲ እስካሁን እያንኳኳ ነው። ካነበባችሁት ጊዜ ጀምሮ እስካሁን ክርስቶስ እያንኳኳ ነው። ኢየሱስ ጌታ ነው። ዛሬ ይከፈትለት። ከእሱ ጋር ምግብ መብላት ይሆንልን። ከእሱ ጋር መቋደስ ይሆንልን። ሃሌሉያ። እስቲ አንዴ እንነሳለን። ሃሌሉያ።